የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የፖሊሲ ማሻሻያዎቹም የማክሮ ኢኮኖሚ መረጋጋት ለማምጣት በሚያስችሉና የአገሪቱ ምጣኔ ሀብታዊ እድገት ቀጣይነት እንዲኖረው ትኩረት ያደረጉ መሆናቸውን ጠቁመዋል። የተገኙትም ውጤቶች አገሪቱ የኮሮና ቫይረስ ወረርሽኝ ጨምሮ ሌሎች ተፈጥሯዊና ሰው ሰራሽ ችግሮችን ተቋቁማ የተገኙ መሆኑንም ገልጸው ቀጣይነት ያለው ነው ብለዋል። በዚህም በግብርናው ዘርፍ ዓመታዊ እድገቱ 5.5% ማደግ እንደቻለና በተለይም በበጋ ወቅትም የመስኖ ስራ የ202% እድገት ማስመዝገቡንም ጠቅሰዋል። የማዕድን ዘርፉ በተለይም የወርቅና የውጭ ንግድ እድገትም 23% ሆኖ መመዝገቡንም ጠቁመዋል። በፋይናንስ ዘርፍም እድገት መመዝገቡን ጠቁመው የልማት ባንክና የንግድ ባንክ ትርፍ 22% እንዲሁም የኢንሹራንስ ኩባንያዎች ትርፍ ደግሞ 16% ማደጉን ተናግረዋል። በተመሳሳይም የተቀማጭ ገንዘብ 13% እንዲሁም ብድር ምጣኔ አቅርቦት በመቶ ማደጉንም ገልጸዋል።
If you look at agricultural productivity, for instance, I have the 10 months data.
ለምሳሌ የግብርና ምርታማነትን ብትመለከቱ የ10 ወራት መረጃ አለኝ።
Generally, annual production, according to the last 10 months, was about 5.56%, which, as you know, is much higher than the usual 4.5.
በእነዚህ ወራት የግብርናው እድገት 5.5 ነው። ይህም ከመደበኛው 4.5% ከፍ ያለ ነው። ከዚህም የሚገርመው ደግሞ የበጋ ወራት የመስኖ እርሻ በ220% ነው ያደገው።
So what is phenomenal, when you look at dry seasonal irrigation, for instance, is by 220.6%.
ዓመቱም ሲያልቅ የሚያስደንቁ ቁጥሮች ታያላችሁ። የማዕድን ማውጣት፣ የውጭ ንግድ አሃዞችን ብትመለከቱ ደግሞ የ23% እድገት ተመዝግቧል።
Again, when the year ends and you get full data,
የንግድ ባንክ፣ የልማት ባንክና ኢንሹራንስ ገቢ በ22 በመቶና በ16% አድገዋል።
I'm sure it will be quite. And then if you look at other data, gold extraction, export figures, 3% increase.
ብድር 33፣ ተቀማጭ 13% አድጓል። የኢትዮጵያ አየር መንገድ የጭነት መጓጓዝ በ46% አሳድጓል። የውጭ ንግድ 19% ጨምሯል።
Commercial bank and loan revenue, insurance companies revenue has also increased respectively by 22 and 16%, loan 33%, deposits better performance than last year.
ምንም እንኳን ችግሮች ቢኖሩም እነዚህ ቁጥሮች የሚያሳዩት ከባለፈው ዓመት 2012 ዓ.ም ጋር ሲነጻጸር የተሻለ አፈጻጸም እንዳለ ነው።
By last year, I mean 2012.
የውጭ ንግድ በዘንድሮ ዓመት 3.6 ቢሊዮን ዶላር በማስመዝገብ ከባለፈው ዓመት 19% ብልጫ ማስመዝገቡንም ገልጸዋል። በዘንድሮ ዓመት ብቻ ከዚህ ቀደም ከነበረው ዓመታዊ ገቢ ላይ 600 ሚሊዮን ዶላር ጭማሪ መገኘቱንም ጠቅሰው ይህም ትልቅ ስኬት ነው ብለዋል። የብድር ጫናውን ለማቃለል መንግስት አነስተኛ ወለድ ያለውና በረጅም ጊዜ የሚከፈል ብድር መጠቀሙ አሁን ላይ ጫናውን እንዲቀል አድርጓልም ነው ያሉት። በተለይም የብድር መጠን ከአጠቃላይ ሀገራዊ ምርት ጋር ሲነጻጸር አሁን ላይ እየተሻሻለ መምጣቱንም ገልጸዋል።
The June 2021, this June figure shows that debt to GDP has come down to 50%, which is an 8 percentage point decline from 2019.
የዚህ ወር የሰኔ ወር መረጃ እንደሚያሳየው ብድር ከአጠቃላይ ሀገራዊ ምርት አንጻር 50% ደርሷል። ይህም ከዛሬ 2 ዓመት ተመሳሳይ ወቅት ጋር ሲነጻጸር የ8% ቅናሽ አሳይቷል። በጣም የሚያስደንቅ ደግሞ ብድር የሚከፈለው ገንዘብ ከውጭ ንግድና ገቢ ጋር ሲነጻጸር ላለፉት ዓመታት ከ2 እስከ 3% መሻሻል አሳይቷል።
8 percentage points. But more interestingly, if you look at debt service to export and debt service to revenue ratio, this has also improved by 2 to 3 percentage points annually in the last couple of years.
የሰኔ ወር መረጃ እንደሚያሳየው ብድር የሚከፈለው ገንዘብ ከውጭ ንግድና ገቢ ጋር 24% ነበር። ይህም የዛሬ 2 ዓመት ከነበረው 26% ቅናሽ አሳይቷል።
June number again, debt service to export stood at 24%, showing a reduction from 26.4% towards our goal of meeting moderate debt distress by the end of the reform period.
እናም በሪፎርሙ ዓመት ማብቂያ ላይ የብድር ጫናን ለማቃለል የተጣለው ግብ ለመምታት በትክክለኛ መንገድ ላይ መሆናችን ነው።
ላብነትም የሰኔ ወር ብድር ከአጠቃላይ ሀገራዊ ምርት አንጻር 50% እንደነበርም ገልጸው ይህም ከ2 ዓመት በፊት ተመሳሳይ ወር ጋር ሲነጻጸር የ8% ቅናሽ ማሳየቱንም ተናግረዋል። ሀገሪቱ ብድር ለመክፈል የምታወጣው የገንዘብ መጠንም ከውጭ ንግድና ከገቢ አንጻር ሲተያይ ከ2 እስከ 3% ዝቅ እያለ መምጣቱንም አሃዝ ጠቅሰው ቅናሹን አስረድተዋል። በተጓዳኝም ሀገሪቱ ከውጭ የምታስገባቸውን የዘይትና የስንዴ ምርቶች በሀገር ውስጥ ምርት ለመተካት መንግስት ከግል ዘርፉ ጋር በመሆን ከፍተኛ ርብርብ እያደረገ መሆኑን ጠቅሰዋል። ለዚህም የዘርፉን አሰራር ከማሻሻል ጀምሮ ከፍተኛ የማበረታቻ ስልቶች ተቀይሰው ወደ ስራ መገባታቸውን ገልጸው በዚህም ውጤቶች መኖራቸውን ጠቁመዋል። ሀገሪቱ አሁን ከገጠማት የህልውና ዘመቻ ጋር በተያያዘ ሊመጡ የሚችሉ አሉታዊ ችግሮችን ለመቋቋም የሚያስችሉ ኢኮኖሚያዊ መፍትሄዎች መቀየሳቸውንም ተናግረዋል።